ሰውን ያላመሰገነ አላህን አያመሰግንም ይላሉ የኛ ነብይ ሰለላሁ ዐለይሂ ወሰለም ማለት ነው። ፊቴ እንዴት ነው? ፈካ ብሏላ? አልሐምዱሊላህ ያው ኑር በኑር ሁኛለሁ ማለት ነው። ስሜም ኑር ነው። በቃ የኔ እናት እናታችን አላህ ያሽራቸው፣ እናታችን ደስ ሲል በቃ እንደዚህ አንተ ምናምን ምናምን ብለውኛል። እና ምን ታያለሽ?
እሺ አሰላም አለይኩም። እኔ ልጆች እወዳችኋለሁ። ዱዓ እያደረጋችሁልኝ ነው። እኔም ዱዓ አደርጋለሁኝ። አላህ ተናንተ ይሁን።
لسوف أعود يا أمي أقبل رأسك الزاكي.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ ቤተሰቦች? እኔ ሰላም ነኝ አለሁ አልሐምዱሊላህ። ኢንሻአላህ ዛሬ እንግዲህ ብቅ ብያለሁ። እንደምትመለከቱት ፊቴ እንዴት ነው? ፈካ ብሏላ? አልሐምዱሊላህ ያው ኑር በኑር ሁኛለሁ ማለት ነው። ስሜም ኑር ነው። ኢንሻአላህ ዛሬ ብቅ ያልኩበት ወይም እንደዚህ ፈካ ያልኩበት ምክንያት ምን መሰላችሁ? ባለፈው ማሚ ጋር ዝች ቦታ ሆኜ ዶሮ ሰርቼ ከመጥባት ጀምሮ እስከ ብቻ የሚያስፈልጉትን ነገሮች አሟልቼ እናቴ ጋር ግብዣችንን በዚሁ ቦታ አሳልፈናል፣ በቤቷ ማለት ነው። እና ከዛ ጋር ተያይዞ ወደ ርዕሱ ትገባላችሁ። ሰውን ያላመሰገነ አላህን አያመሰግንም ይላሉ የኛ ነብይ ሰለላሁ ዐለይሂ ወሰለም ማለት ነው። እና ምን ለማለት ፈልጌ መሰላችሁ? ዛሬ thank you አመሰግናለሁ፣ ጀዛችሁን አላህ ይክፈላችሁ ለማለት ነው የመጣሁት። የማመሰግንባችሁ ምክንያት ምንድን ነው? አንደኛ ባለፈው ባቀረቡት ፕሮግራም ላይ በጣም appreciate በቃ ማለት motivation የሚሰጥ ነገር ነው ያቀረባችሁልኝ እና ያ ነገር ደግሞ ለኔ comment ኡን ሳነብ ለኔ የሚጠቅመኝ ነገር ሆኖ ሁሉ ስላገኘሁት፣ የሚጠቅመኝ ስላችሁ ምናልባት እዛ comment ውስጥ አስተያየት ነው አይደለ? አስተያየት የተሰጠኝ በጠቅላላ ማለት ነው በጣም ደስ ብሎኛል፣ ተመችቶኛል። እህቶቼ ወንድሞቼ፣ እንዲሁም በአገር ውስጥም ውጭም ያላችሁት በጠቅላላ ማለት በተለይ አብዛኛው የመዳም ቅመሞች ማለት ነው ጀዛኪላ ኸይር ማለት እፈልጋለሁ እህት ወንድሞቼ። እና ምን መሰላችሁ፣ ከእናቴ ጋር ተያይዞ ያወራሁላችሁ ታሪክ ነበረ። እሱ ምንድነው? ማሚን ያው ያማታል ዱአ አድርጉላት ምናምን የተለያየ ነገር ምናምን ብያችሁ እና እኔን በቃ ብቻ ብዙ ነገር ብላችኋል። አመሰግናችኋለሁኝ። ከእናቴም ጋር ተያይዞ እናትህን አፊዋን ይመልስላት፣ ትዳንልህ፣ ብቻ የተለያየ ነገር ምናምን ብላችኋል እና ያው ጀዛችሁን አላህ ይክፈላችሁ፣ አሚን ብያለሁ እኔ በበኩሌ ማለት ነው። እና ከዛ ጋር ተያይዞ ዛሬ ላመሰግናችሁ በዚህ ልክ መጥቻለሁ። ሲቀጥል ደግሞ በሰዓቱ የነበረ subscribe በጣም የሚገርመው ነገር ማለት ነው 100 ምናምን ውስጥ ነበረ ማለት ይቻላል፣ 100 በቃ አካባቢ ነበረ እና ያንን ከ post ኩ በኋላ በጣም በቃ አብዛኛው ሰው ምን ያህል እናቱን እንደሚወድና ስለዚህ ከዛ subscribe ተነስቼ አሁን በቃ ወደ 1000 ምናምን እየገባሁ ነው ማለት ነው። እና ያ ነገር ደግሞ በቃ በጣም የሚያነቃቃ ነገር ምናምን የተለያየ ነገር በቃ ብቻ በጣም ደስ የሚል ነገር ነውና እኔም ከ comment ኦቹ ያነበብኳቸው ነገሮች አሉ። የአዝናኝ ይሄ ብቻ እኔ አንዳንዴ ስናገር ራሱ ሳላቅ የተናገርኳቸው ንግግሮች እንደዚህ በኋላ comment ኡን ሳነብ አሁን ለምሳሌ ከ comment ኦቹ ውስጥ ሳነብላችሁ ምንም ይላል መሰላችሁ? አንድ ዶሮ መጥባት አይባልም። አሁን ራሱ መግቢያ ላይ እንዳልኩት አስታውሳለሁኝ። መጥባት ሳይሆን መበለት ነው ምናምን ብላችሁኛል። ዶሮ ልጠባ ነው ይሄውነት ምናምን እያልኩ ያ ቪዲዮ ሰርቻለሁ። እንግዲህ ከዚህ በኋላ ትምህርት ወስጃለሁ ማለት ነው comment። ሁለተኛ ደግሞ ምንድነው መቋደሻ ዱለት ምናምን የሚባለው ነገር እሱ የለም እንዴ ያለኝ አለ። ከዛ ድመት ወስዳብኝ ነበረ። ለዛም comment መልስ ሰጥቻለሁ። ድመት ወስዳብኝ ምናምን ብዬና እንቁላልስ እንቁላል የለውም እንዴ ምናምን የሆነ comment ነበረ እንደዚህም የሚል። ስለ እንቁላልም ደግሞ ተናግሬ ያለሁኝ እንቁላል ማሚን እንደሚያማት ጨጓራዋን እንደማይስማማት ምናምን እና ያው እናቴ ያው በነገርኳችሁ ልክ ታሪኳን ሰምታችሁ ቁጭ ብላችሁ ደግሞ ሰምታችሁ ቦታ ሰጥታችሁ ጀዛከላ ኸይር። እናቴ ደግሞ እኔ የሚያስደስተኝ ነገር እሷን ያስደስታታልና ተደስታለች፣ በጣም ደስተኛ ሆናለች። ዱዓ ስላደረጋችሁላት ከእናንተ የምትፈልገው ከልጆቿ እናት መቼም ታውቃላችሁ፣ እናት ማለት እኔን ትውለደኝ እንጂ የሁሉም እናት ማለት ናት። እናት ገብቷችኋል። እና በዛ ልክ ስለሆነ እናቴ ደግሞ የምትላችሁ ነገር ይኖራል። ያው እናቴ ላይ ጮህኩባት ትንሽ እና ወደ እሷ ወስዳቸዋለሁ። እናቴ አሁን ምን አለ መሰለሽ፣ ባለፈው የሰራነው ነበረና ያ ተቀርጸን ያንን ለቅቄዋለሁ፣ post አድርጌዋለሁኝ። እና ያን የለቀኩትን ደግሞ አይተው በቃ የኔ እናት እናታችን አላህ ያሽራቸው እናታችን ደስ ሲል በቃ እንደዚህ አንተ ምናምን ምናምን ብለውኛል። እና ምን ታያለሽ?
እሺ አሰላም አለይኩም። እኔ ልጆች እወዳችኋለሁ። ዱዓ እያደረጋችሁልኝ ነው። እኔም ዱዓ አደርጋለሁኝ። አላህ ተናንተ ይሁን። ልጄ ስለሚካድመኝ ጠዋትም ማታም ለኔ ቆሞልኛል። እናንተም ደግሞ ወልዳችሁ ከብዳችሁ ልጆቻችሁ እንዲካድሟችሁ፣ እንደኔ እንዲጋብዟችሁ፣ እንደኔ እንዲያረጓችሁ እያላችሁ ምኞታችሁን ትልቅ አድርጋችሁ ተመኙላቸው። ለልጅ ውለዱ። ልጅ አበባ ነው። ልጅ ጌጥ ነው። ልጅ ወርቅ ነው። ይሄንን ነገር ለወደፊቱ መውለድን መታችሁ በውጭም ያላችሁ በዚህም ሆናችሁ ወልዳችሁ ከብዳችሁ አንድ ላይ ሆናችሁ በሀገራችሁ ውስጥ ያላችሁ እንጀራችሁ እንዲፋፋላችሁ ዲናችሁ እንዲበረክትላችሁ አላህ ተናንተ ይሁን። ለእኔም ዱአ አርጉልኝ፣ እወዳችኋለሁኝ። እናንተም ዱአ አርጉልኝ፣ እኔም ዱአ አረግላችኋለሁኝ። እኔ ልጄ እየካደመኝ ነው። ልጅ ውለዱ፣ ወደ ኋላ እንዳትሉ። ልጅ መውለድ አበባ ነው። ልጅ መውለድ ጌጥ ነው። ልጅ መውለድ ያስደስታል። እንደኔ እንድትደሰቱ ሆናችሁ እፈልጋለሁ። እወዳችኋለሁ።
ያው ማሚ በዚህ ልክ ተናግራለች ማለት ነው። እና ያው እንግዲህ ሰማችሁ፣ ያላገባችሁ አግቡ፣ ያገባችሁ ደግሞ ውለዱ፣ ተባረኩ፣ ዘራችሁን ያብዛላችሁ፣ ብቻ ወልዳችሁ ሳሙ ምናምን ተብላችኋል። እና በያላችሁበት አሚን ይሁን ብለናል። ኢንሻአላህ በአላህ ፍቃድ ቢኢዝኒላህ አዘወጀል ማለት ነው። እና ያው ማሚ በዚህ ልክ ያው ስነግራትም በጣም ደስ ብሏታል። እና ከዛ ጋር አያይዤ ነው ይሄን ቪዲዮ መስራት የፈለኩትና እናቴ እና ያው ወላጆች እናት አባት ለኛ ምን ያህል እንዴት ሆነው እንዳሳደጉን መቼም እናውቃለን። እና ምን ልላችሁ ፈልጌ ነው፣ ቤተሰቦቻችን እኛ በዚህ ልክ ከሆነ እኛ ለኛ የሚያስቡት ይላሉ አባባል አለ። እናቴ ብዬ አንድ ጊዜ አሁን እኮ እኔ ለራሴ ትልቅ ነኝ፣ ከዚህ በኋላ ለኔ ለምን ትጨነቂያለሽ፣ ለምን ታስቢያለሽ ብዬ የሆነ ሰዓት ላይ ጠየኳት። አይ ልጄ አለችኝ። እህ እናቴ ያልኳት ያው እናቴ ማለት ሀሳቡ የሰው ልጅ እኮ እንደውም ባደጋችሁ ቁጥር ሀሳባችሁ ሁሉ እያደገብን ነው የሚመጣው። እሆድ ያላስገባ ትለኛለች እናቴ። ወጣ ብዬ እስከምመለስ የተመለስኩ አይመስላትም። አንዳንድ የሚባል አባባል አለ። ሚስት አዋለብኝ ቦታ አውለኝ፣ እናት አለችብኝ ቦታ አታውለኝ የሚባል አባባል አለ። እና ምን ለማለት ፈልጌ ነው፣ እናቶቻችን በቃ እንደዚህ ሆኖ ይሆን፣ ደብድቦት ይሆን፣ ተጣልቶ ይሆን፣ ጉድጓድ ገብቶ ይሆን፣ እንደዛ አድርጎት ይሆን፣ በቃ የማይሉት ነገር የለም። በቃ እናቶች ማለት እስኪ ከዚህ ማለት ህይወት፣ እኔ በነገራችን ላይ አንዳንድ ጊዜ ህይወት የተለያየ ዝብርቅርቅ ያለ ነገር ልናሳልፍ እንችላለን በህይወታችን መካከል። ግን ለዛ ዝብርቅርቅ ላለ መጽናኛና ደስተኛ የሚያደርጉ ነገሮች ምን እንደሆነ ታውቃለህ? እንደ እኔ እንደ ራሴ ህይወት ሳስበው ማለት የእናቶቻችን መኖርና እናቶቻችን እንትን አንዳንድ ጊዜ የሚሰጡን ተስፋ አለ አይደል? እናቶቻችን ስናያቸው ለኛ በቃ ለኛ እድሜ ልካቸው ለኛ ሲጨነቁ ለኛ ሲያስቡ በጣም እኔ እንጃ ብቻ እንዴት መግለጽ ለእናት ያለን ቃላት ማለት ነው። በየአካባቢው መቼም ታውቃላችሁ እናት አንዳንዴ በተለይ እናቶች ለልጆቻቸው ያላቸው ቦታ አለ አይደል? የሆነ በቃ ለኛ አለቅጥ አስበው ሲጨነቁ ምናምን እንደዚህ ስናያቸው አንዳንዴ እላለሁ በራሴ ምን አለ አንዳንዴ ክፉ ነገር የሆነ ጨከን ቢሉ ሁሌ በቃ ስለኛ ለምን ጨከን ሲሉ ትንሽ አስባለሁ እንደኔ ማለት ነው። እና እንደዚህ አይነት ሁሉ አጋጣሚ አለ። ብቻ እናቶችን እንዴት በተለይ እናት ያው አባትም እናት ለእናት የላንት ውለታዋ እኔ በምንም ልክ አይመለስም። ማሚ ጋ ዛሬ እናመሰግናቸዋለን። Thank you በጣም ጀዛችሁን አላህ ይክፈላችሁ። እና እህት ወንድሞቼ በውጭም በውስጥም ያላችሁ ጀዛችሁን አላህ ይክፈላችሁ። ለእኔም ለሀገራችሁ ያብቃችሁ። ከእናቴ ዱዓ ቀጥሎ ወደ እኔ ማለት ነው። እና ያላገባችሁ አግቡ፣ ያልወለዳችሁ ውለዱ። ወደ ሀገራችሁ ኢንሻአላህ ሪዝቃችሁን አስፍቶላችሁ ወደ ሀገራችሁ ተመለሱ። አላህ እዚሁ ሪዝቃችሁን ያስፋላችሁ። ሀገራችን ላይ ሀይቃ በተለይ ውጭ ያሉ እህቶቻችን እንደ ስትመለከቱ በጣም ያሳዝናል። በቃ ከሚወደው ቤተሰቡ ከሚወዱት ልጆቻቸው ሁሉ ተነጥለው አረብ ሀገር ላይ ብቻ ህይወት በጣም ከባድ ናት። ብቻ በተለይ እንደኛ እንደ ኢትዮጵያ ደግሞ ስትመለከቱት እና ለሀገራችሁ ያብቃችሁ። ሪዝቃችን ሀገራችን ላይ ሰላም፣ ሀገራችንም ሰላም ያርግልን። የተሻለውን ህይወት አላህ ይግጠመን እንላለሁኝ። እናቴ እንግዲህ ሙያዬን ባለፈው የበላሁት ተስማምተሻል?
ዱዓዬን አላህ ያበርክትልኝ። በጣም ነው የማመሰግነው ልጄ። አሁንም አሁንም እየካደመኝ ነው ያለው። አሁንም እኔ እናንተ ነው እናንተ ጋር አላህ ያዋድልኝ። አላህ ፍቅሩንም ሙሀባውን አላህ ይስጣችሁ። ዲኑ የእናንተ ይሁን፣ ዲናችሁ ይበርክት እያልኩ ዱዓ አረጋለሁኝ። የወለዳችሁትም እንዲያድግ የዘራችሁት እንዲያፈራ ሁሉ ላይ እንድትሆኑልኝ ዱዓ እንድታረጉልኝ በጣም ነው የማመሰግነው። አሁንም እንደምሰማው እንደማየው ልጄ ጧትም ማታም እየተንከባከበኝ ነው። እንደኔው የሚንከባከብ እንድትውለዱ ወልዳችሁ ሳሙ ብዬ በጣም ነው የማመሰግነው። ወቅቱ ይክፈላችሁ፣ ጊዜው ጋር ተስማምታችሁ ለሀገራችሁ ያብቃችሁ። በውጭም ያላችሁ በዚህ የምትመኙትን አላህ ምኞታችሁን አላህ ይሙላላችሁ ብዬ ነው የማመሰግነው።
አሚን። ያው ማሚ እንግዲህ የእናት ምርቃት ነው። እናት ማለት እንደነገርኳችሁ የሁሉም እናት ማለት ናት። ግዴታ እኔን አምጣ ስለወለደች አይደለም። እናቶች በቤታቸው ታውቃላችሁ፣ እገሌ ልጅ እኮ እንደዚህ ሆነ ሲባል የሚያለቅሱት እንባ ማለት ነው። ነግ በኔ ነው እናቶቻችን የሚያስቡት፣ የራሳቸውን ብቻ ሰልፊሽ ሆነው አያስቡም። እና እናቶቻችን ለሁሉም እናት ማለት ናቸው። እና ያው እንግዲህ ኢንሻአላህ ዛሬ በዚህ ልክ ፋካ ብዬ መጥቻለሁኝ። እናንተም ደግሞ ጊዜያችሁን፣ ቦታችሁን፣ ሁሉ ነገር ሰጥታችሁ በዚህ ልክ ስለሰማችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ጀዛችሁን አላህ ይክፈላችሁ። ከዚህ በመቀጠል ደግሞ ያው ባለፈው እንደነገርኳችሁ 100 ምናምን ነበርኩኝ። አልሐምዱሊላህ ወደ 1000 እያስጠጋችሁኝ ነው ማለት ነው። ኢንሻአላህ አሁን ደግሞ በዚህ share፣ like፣ subscribe፣ comment በቃ በማድረግ በተቻላችሁ አቅም ይህን group ደግሞ ለኔ ብላችሁ በዚህ ልክ ብላችሁ subscribe ላደረጋችሁኝ አሁንም በድጋሚ አመሰግናችኋለሁ ማለት ነው። እና ይሄ group የራሳችሁ የኛ የሁላችን ማለት ስለሆነ share በማድረግ subscribe በማድረግ ይሄን ዩቲዩብ እንግዲህ ተደራሽነቱን አስፋፉት ማለት ነው። እንደዚሁ ጊዜያችሁን ሰጥታችሁ አሁንም ስለተከታተሉኝ ጀዛከላ ኸይር። ኢንሻአላህ በሌላ ጊዜ ደግሞ ብቅ እላለሁ ማለት ነው በአዲስ ነገር። አይ ማሚ እና የመጨረሻ ንግግር እስኪ።
እሺ፣ በጣም ነው የማመሰግነው። ተገናኝተን እንደዚሁ ሁልጊዜም የምንጫወት የምንደሰት የምትደሰቱ ተደስታችሁ ዱዓው ደርሰን ብላችሁ የምትሉ እንድንሆን በጣም ነው የማመሰግናችሁ። እወዳችኋለሁኝ። ዱዓ አድርጉልኝ።
ኢንሻአላህ በቃ በዚህ ልክ ነው ውዶች። በቃ ሰላም ደህና ቆዩ።